ለምሳሌ እኔ አሁን እመቤት ካሳ ብሆን ኖሮ ማለት ነው እንግዲህ ቻናሌት ቤተሰቦች እንግዲህ እናንተን ለማስደሰት ደግሞ በቲቪ እመጣለሁ፣ የራሴን show ደግሞ ጀምራለሁ፣ በሙዚቃም እመጣለሁ፣ እንደገና ደግሞ በሰርግም እመጣለሁ።
ደበስ አርገሽ ጠጋ ጠጋ ቦያለሽ።
የመልበስ የፈለግሽውን ነገር የማድረግ መብት አለሽ። እሺ፣ ምንም ነገር እንዳትጨናነቂ።
ለ3 ቀን ለ4 ቀን በቃ ዩቲዩብ ላይ አቆማለሁ ብዬ የወሰንኩበት ጊዜ ነበር። እንዴ።
ገባኝ አሁን ገና፣ ገባኝ አሁን ገና ከሰው ጋር ለመኖር አቋራ።
ማነው ያለው አልልም አልጠይቅም፣ ማነው ያለው ብዬም አልጨነቅም፣ ማነው ያለው ምን አሉኝ ደግሞ ብዬ ላልፈው ነገር ከመንገድ ከጉዞዬ፣ ማነው ያለው ብዬ እኔ ሰው አልወቅስም፣ ማነው ያለው ውስጤን ላያውቀው ማንም፣ ማነው ያለው ስቆ ማለፍ መተው ነው የሚያኖርም የሰራም ደግ አባት ነው።
ከተራራም የረዘመ ከመስኩ አበቦች ውበት ለጆሮ ከሚለሰልስ ሙዚቃ ከዛም በልጦና ገዝፎ በታየው ሩታና አብርሽ ፍቅራቸው ባገኙት የሰው መውደድ ላይ ተንተርሰን ባማሩ ውብ ቃላትና ለጆሮ በሚለሰልሱ አረጎች ሰፍተንና መልክ ሰርተን ፍቅራቸውን ውጣ ውረዳቸውን አሳይተን የሰው መውደድም ከበሬታንም አግኝተንበታል።
ላይ ስለሆንሽ ደብቀሽ ከሆነ እንኪ ችግር የለም። ጠጪ ጠጪ፣ አሁንም ችግር የለም።
አቷሽ ትልቅ ሰው።
እዛም አልፈን ተርፈን ከሙ ፈገግታ ጀርባ ያሳለፈችውን ሕይወት ጥንካሬዋን፣ ውጣ ወረዷን ከታሪክ ማህደሯ መዘን ለሚወዷት አጣፍጠን አደረስን። ትልቅ ክብርና ምስጋናም አገኘንበት።
አረሮይ ሸገር አጫውተኝ ተሎና አጫውተኝ ተሎና ባቡር ገስግስን።
መንገዳችንንም ችንም ስንቃችንንም ዳግም ወደ ቡታጀራ አድርገን ጉዞ ጀመርን። የማርኬ ቤት የማርኬና የሄሉን አሳዛኝ የፍቅራቸውን ፍጻሜ ከሚወዷቸው ጋር አብረን አዝነን ማርኬ ቤት ከራርመን መንገዳችንን የነ ኤፍሬምና ብሩኬን እውነተኛ ወዳጅነት ለሀዘን ደራሽ ጓደኝነት ተመልክተን ወዳጅ አፍርተንበት የለምለምን የሥራ ባህልና አብሮ ማደግን ለሌላ መትረፍን ተመልክተናል። የፍልቅልቋን የፍቅርን ትላንትና ዛሬ መለስ ብለን በጥቂቱ ቃኝተንም ነበር። ከአብርሽና ሩታ ፍቅር፣ ከሙ ጥንካሬ፣ ከማርኬና ከሄሉ አሳዛኝ ክስተት፣ የለምለም የሥራ ባህል፣ ከነ ኤፍሬም ጓደኝነት ብቻ ምን አለፋችሁ ፍቅር ያለበት ቦታ ሁላ ድንኳናችንን ጥለን እዛው ነበርን። አብርሽና ሩታ በፍቅር ሲሰያየሙ፣ ሩታ በፍቅር ስታነባ፣ ለወደደችው ልጅ ዋጋ ስትከፍል፣ እሱን በማሰብ ስታዝን እዛው ነበርን። እሙ እመቤት ካሳም በሳቋ በሐዘኗም ከጎኗ ሆነን ለደስታዋም ለሐዘኗም አስታራቂም ገላጋይም አማካሪም ሆነን አልፈነዋል።
ደበስ አርገሽ ጠጋ ጠጋ ቦያለሽ።
ያሉትን ነገሮች አምጥተን እንክሳችኋለን።
ያው ከታረቅነት አንድ ነገር አንድ ነገር ልበልና ማለት ነው፣ እውነት ለመናገር ማለት ነው ብንጣላም ማለት ነው ቲክቶክ ላይ የሚለቃቸውን ነገሮች እያየሁ በጣም ነበር ምዝናና።
እርቁ ሌላ የቤት ስራ ነው ማለት ነው።
ለሌላ እኮ ሊደረው አልነበረም። በቃ
ያው እኔም እውነት ቃል ቤተሰብ ላይም መካሪም አስታራቂም ነበርን። ቃል እንዴ ይህ ስንት ተነጋግረህ
ሱርዬም ሁላችሁም እህቶቼም ወንድሞቼም በጣም ነው የማመሰግነው።
ፍቅር ሐዘን ሲበላት ድንጋይ ወርዋሪው ሲበረታባት በእንባ አጀብ ስትመታ ቆመን ታዝበን አልፈን በሳቋ አስቀን በሐዘኗ ማዝነን አልፈነዋል። ወደዚህ ዩቲዩብ መንደር ከመጣው ድፍን አንድ ዓመት ተቆጠረ። ሀብዬ ከጀመርኩበት ዕለትና ሰዓት አንስቶ የማገኘው ሙገሳና ተስፋ እጅግ የእናንተ ፍቅር ባለዕዳ ያደረገኝ ከዱባይ እስከ ጅዳ፣ ከኳታር እስከ ቤሩት፣ ከባህሬን እስከ ኩዌት፣ ከሀገር ውስጥ እስከ አውሮፓ መልካም መልእክትና የሰው መውደድ ልክም አልነበረው። እጅግ ክበሩልኝ። ከድካሜ በላይ የእናንተ ይበልጣልና አመሰገንኩኝ። ከሰሞኑን ታዲያ ጥቂት ተመልካቾች አንድ ሀሳብ ብዬ ድንገት በለቀኩት ቪዲዮ ተከፍታችሁብኝ ተመልክቼ ልቤ በእጅጉ አዝኖ ተመለከትኩኝ። ሀሳቡ እኔ ባልጋራውም አንድ ወዳጄ የራሱን ምልከታና ሀሳብ እኔን ነቅፎና ተችቶ ባደረሰው መልእክት የምትወዷቸውን ተነክተው አዝናችሁ ተመለከትኩኝ። ነገር ግን እኔን ይተቸኝ ይናገረኝ እንጂ እኔም ሆነ እሱ ላይ የደረሰብን ወቀሳና ስድብ እጅግ የበዛ ነበር። እኔን ያስወቀሰኝን ነገር ባልረዳውም የቤተሰብ ያህል ናችሁና ትችቱንም ቁጣውንም ብትወዱኝ ነውና እጅግ ጎንበስ ብዬ በይቅርታና በትህትና እጅግ ጎንበስ ብዬ በይቅርታ ልብ የሰላ ትችቱንም ስድቡንም ልባዊ በሆነ ፍቅር ተቀብዬዋለሁ። ጉዳዩ በእናንተ ጥያቄ መሰረት የወደዳችኋቸውን እኔም የመረጥኳቸውን ብርቱ ጥንዶች እና ጀግኖችን እየዳሰስኩኝ የተወደደ ፕሮግራም ቢሆንም ሁሉንም ማስደሰት ሳይቻል ቀርቶ ተቺና ነቃፊ ቢመጣ ሀሳቡን እንዲያቀርብ ድንገት በር ከፍቼ ነበር። ነገር ግን የመጣብኝ ዳፋው እጅግ ልብ ሰባሪ ነበር። ለካ ክፉ ቃላትም ከስለትም በላይ ይወጋሉ። ስድብም ለካ ከዱላም በላይ ይከፋል። ስጋን ተልትሎ አጥንትን አድቆ ልብንም ሰብሮ አያበቃም። እስር ድረስ የሚዘልቅ የዓመታት ህመም አለው። ካጠፋሁት እንድታረም መልካም ሀሳብ የሰጣችሁኝ ወዳጆቼን ከልብ አመሰግናለሁ። ለቀናት የሚጠዘጥዝ የተመረዘ ክፉ ስድብንም ካንደበታችሁ የወጣም ፈጣሪ ልቦናውን ይመልስላችሁ ላለው። እናም ክፉ ስድብን ከቁጣችሁ እንጂ ከባህሪያችሁ እንዳልሆነ በመረዳት ቅያሜም የለኝም።
በሰዓቱ በጣም ሁሉንም ነገር ሳይ በጣም ትንሽ ከብዶኝ ነበር እና ምን ያህል ባስቀይም ነው ወይስ እኔ ተሳሳትኩኝ ምናምን የሚለውን ነገር አይቼ ነበረ። በተለይ ደግሞ የተረዳሁት ነገር ምንድነው፣ እርግጥ የእኔ ጥፋት የሆነው የእሱን ሀሳብ እንዲሁም ብዙ ነገር እኮ አንስቼ ነው የእሱን ሀሳብ ቀጥታ ለእናንተ እንድታዩት ማድረጌና ማንጸባረቄ ነው እንጂ እኔም የተነቀፍኩበት ነው። ይሄ ነገር ደግሞ በጣም እኔ ላይ ይደርሳል፣ እውነት ለመናገር ማለት ነው። እኔ የወደዳችሁትን ነገር ነው የማቀርበው፣ የወደዳችሁትን ነገር ደግሞ ማድረስ አለብኝ ብዬ አስባለሁ። እና ለዛም ነበረ እና ተቃራኒ ሀሳቦች፣ ተቃራኒ የሆኑ ደግሞ አመለካከቶች ይመጣሉ። ሁሉም ሰው ይወደኛል ማለት አይደለም እና ምን አገባህ ምናምን ምናምን የሚሉ ብቻ በጣም በቃ ወጣ ያሉ አጸያፊ ሁላ ነገሮች አሉ። ግን በዛ ሁኔታ ውስጥ ከመሆን ለምን እስኪ ተመልካቹም አይወያይበትም፣ ያም ደግሞ ራሱን ሀሳብ አቅርቦ ለምን አይወያይበትም ብዬ ነበር። ግን አብሬ በደንብ ነው የተሰደብኩበት። በጣም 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 ተወቅሼበታለሁ፣ ተሰድቤበታለሁ እና ተከፍታችሁብኛል፣ አዝናችሁብኛል። እኔ ደግሞ እናንተ ተከፍታችሁብኝ፣ አዝናችሁብኝ አንዲት እርምጃ መራመድ ስለማልችል ከልብ ከልብ ይቅርታ ጠይቃችኋለሁኝ። የነበርኩበት ነገርም ያ ነው። ምንም አይነት ነገር ብሰራ እናንተን አስከፍቼ አሳዝኜ መቀጠል ስለማልችል ከወዲሁ ይቅርታ መጠየቅ አለብኝ ብዬ ስላሰብኩ ነው። ያለው ስሜት በጣም ከባድ ነው እና ለዛ ነው ውድ ቤተሰቦቼ። በመጨረሻ መናገር የምፈልገው ነገር ምንድን ነው? በተሰነዘሩብኝ ቃላቶች፣ በተሰነዘሩብኝ ነገሮች አልተሰበርኩም። ይበልጥ እንድጠነክር ነው ያደረገኝ እና ቁጣና ስድብ፣ ትችት ሲያጋጥመኝ እኔ ያየሁት የመጀመሪያ ነው ይሄ ነገር ማለት ነው። እኔ ይሄ ነገር ሲያጋጥመኝ የመጀመሪያ ነው እና በዚህ ደረጃ ለስድብ የሚያደርስ ነገር ሰርቻለሁ ብዬ በበኩሌ አላስብም ነበር። መልካሙን ነገር እንኳን ሰርቼ፣ ጥሩን ነገር እንኳን ሰርቼ፣ ስለነሱም አሪፍ ነገር አንስቼ አሪፍ ትረካውንም አቅርቤ የምተችባቸው ጉዳዮች ነበሩ እና ሰው እስኪ እንዲረዳው፣ እስኪ ሰው ደግሞ እንዲሰማው ደግሞ ይህን ነገር ላምጣውና ሀሳባቸውን ይስጡበት ብዬ ነው። አጋጣሚ ሀሳባቸውን እንዲገልጹ ነው፣ እናንተም እንድትነጋገሩበት ሀሳብ እንድትሰጡበት ይህን ነገር ያደረኩት ነበረ። ነገር ግን ካሰብኩት ውጪ ባላሰብኩት መንገድ ይህን ያህል እኔ አልተች ወይም ደግሞ እንትን አይበል አይደለም። እኔ የሰደቡኝም የነቀፉኝንም በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ለምንድን ገብተው ስላዩኝ already ደግሞ እንደ እንትን እንድስተካከል ያንን ነገር እንዳደረጉ ይገባኛል እና ቁጣውም ስድቡም ከነሱ እንዳልሆነ ለመግለጽ እወዳለሁ። እውነት ለመናገር በህይወታችን ውስጥ ይሄ ነገር የሚያጋጥም ነገር ነው። ሰው እንድንስተካከልለት ወይም ደግሞ ካጠፋን እንድንመለስለት ቁጣውን በስድብ ሊገልጽ ይችላል። ያው የአንዱ የዱላ አካል ነው። ሰው ሲበሳጭ አይደለ ወደ ጠብ የሚሄደው፣ አንዱ የቁጣው የስድቡ አካል ነው ብዬ አስባለሁ። እና ለዛ ብላችሁ ለተናገራችሁ፣ ለተቆጣችሁ፣ ሀሳባችሁን እንትን ላላችሁልኝ ከልብ አመሰግናለሁ። ሰደባችሁኝ ብዬም ደግሞ እኔ block ማድረግ እናንተን እንትን ማድረግ አልፈልግም። ለምን እናንተም አንድ እንደ አንድ ቤተሰቦች ናችሁ። ቤተሰብ ደግሞ ይጋጫል፣ እንዲመለስለት ስለሚፈልግ ነውና እኔም ከልብ ሀሳብ ነው ያስተላለፍኩት፣ አልተናገርኩም። እኔ የዛን ሰው ሀሳብ ነው። ለዛውም እኔ ነኝ የተተቸውበት፣ እኔን ነው የተናገረው፣ እኔን ነው ለምንድን ነው እንደዛ የምታደርገው ለምን ብሎ እንትን ያለኝ እኔን ነውና በሱም ወገን ሆኜ ይቅርታ ለመጠየቅ እወዳለሁ። ውድ ቤተሰቦቼ ከዚህም በኋላ እኔ በጣም በጣም በይበልጥ ደግሞ ይዤ እቀርባለሁ፣ እመጣለሁ። በተሻለ መንገድ በተሻለ በተሻለ በተሻለና በመረጣችሁት መንገድ እመጣለሁና እቺን ሀሳቤን ደግሞ ጨምር ላድርግበት ብዬ ነው። እና በነገራችን ላይ ለ3 ቀን ለ4 ቀን በቃ ዩቲዩብ ላይ አቆማለሁ ብዬ የወሰንኩበት ጊዜ ነበር። እንዴ ሰው በዚህ ደረጃ እንዴ አንድ ግለሰብ፣ እኔ አንድ ግለሰብ ነኝና ከኔም ደግሞ አልፎ እስከ ቤተሰብ የሚደርስ ድረስ እኔ ምን አይነት እኔ የተናገሩኝ ሰዎች እኔ ሃይማኖት አላቸው ብዬ አስባለሁ። የትኛውም ሃይማኖት ደግሞ ስድብንና ነቀፌታን ይፈቅዳል ብዬ አላስብም። እና ቁጣችሁን ስትገልጹ ሰው በሚማርበት በሚመለስበት መልኩ ቢሆን ጥሩ ነው ብዬ አስባለሁ። ለምንድን ሁላችንም ከእንደዚህ ነገር የምንስተካከለው አይ ይሄ ነገር እኮ እንዲህ እንዲህ ቢሆን እንዲህ ቢሆን እና ብቻ ከባድ ነው። እና በነገራችን ላይ ደግሞ ጥሩ መልካም comment ም የሰጣችሁኝና ይሄን ነገር ደግሞ እንትን እንድል ያደረጋችሁኝ ያላችሁና ከልብ አመሰግናለሁ። እኔ ሀሳብ ለማስተላለፍ ያህል ነው። እነሱን ተንተርሶ ብዙ ቤተሰብ እያፈራው ነው። ብዙ ወዳጅ፣ ብዙ ብዙ ጓደኛና ወንድም እህቶችን እያገኘው ስለሆነ እቀጥልበታለሁ። ስለዚህ ከየሁሉም ቦታ እየሄድን ቤተሰብ እንሰበስባለን። የወደዷቸውን ሰዎች ሁሉንም እናቀርባለን። ሁሉንም ሁሉንም የማልደርስበት ቦታ የለም። ሰው በተለየ አቀራረብና በተለየ መንገድ ደግሞ በቅርብ ቀን እመጣለሁ። የጀመርኩትን ነገር አላቆምም። ያስቀየምኳችሁን ይቅርታ ጠይቄያለሁ። እኔም ደግሞ ለእናንተ ደግሞ ጭራሽ ቂምም እንትንም የለኝም። እኔ ቤት block ም delete ም የለም። ቤተሰብ ቤተሰብ ነው ሰው። ስለዚህ ስሜታዊ ሆናችሁ ስለተናገራችሁ ነው፣ አልፈርድም። ከልብ እወዳችኋለሁ።
ልባዊ አክብሮትና ፍቅሬን ለመግለጽ እወዳለሁ። ተወዳጅና በእናንተ በኩል ተመራጭ የሆኑትን እንደነ ሩታ በፍቅር የሚያዜሙትን፣ እንደነሙም ደግሞ በህይወት ፈተና ውስጥ በጥንካሬ የሚወጡትን እንደነ ኤፍሬምና ብሩክን መልካም ጓደኝነትን እያነሳሳን እንቀጥላለን። የወደዳችሁትን ጻፉልኝ፣ የወደዳችሁትን ጻፉልኝ። ከኔ መንደር block ም delete ም የለምና ሀሳባችሁን እንደ ልብ ተንፍሱ፣ ክብረትም ይስጥልኝ። በተወረወረብኝ ድንጋይ ቤቴን እየገነባው ቀጥላለሁ። ቸር ቆዩኝ። ህይወት ይቀጥላል። ሰላም ለሀገራችን፣ ሰላም ለሁላችን። የእናንተው አክባሪ ሱራ ዘ ሀበሻ ነበርኩኝ።
ማነው ያለው አልልም አልጠይቅም። ማነው ያለው ብዬም አልጨነቅም። ማነው ያለው ምን አሉኝ ደግሞ ብዬ ላልቆም ነገር ከመንገድ ከጉዞዬ። ማነው ያለው ብዬ እኔ ሰው አልወቅስም። ማነው ያለው ውስጤን ላያውቀው ማንም። ማነው ያለው ስቆ ማለፍ መተው ነው የሚያኖርም የሰራም ደግ አባት ነው። ለማን ብዬ ባልተጋገመ፣ ለማን ብዬ መሬት ባረገጠ፣ ለማን ብዬ በደለበ ወሬ፣ ለማን ብዬ በወለደ በሬ፣ ለማን ብዬ ስጦታው ሰላሜን፣ ለማን ብዬ ልነጠቅ ደስታዬን? ሞልቶ ላይ ሞላ ለሽንቁር ኑሮ እንዴት ይገፋል ተተምሮ? ሰው ለቁርሱን እጁን አጣጥፎ ጫፍ ይዞ መሄድ ሆዱን ታቅፎ፣ ላላዩት እውነት አሉ ላይ ረባ ሲነግሩ ውለው ሳትሰማ ግባ፣ ሲነግሩ ውለው ሳትሰማ ግባ።